አማራ ማለት እንደምናየው ከሆነ በተለያዩ ቦታዎች ጭፍጨፋና ግድያ እየተደረሰበት ነው ያለው። ግን ይህን ግድያ በጣም መንግስትም ህጉን ሊያስከብርልን አልቻለም። ይህንን ያላደረገበት ምክንያት ምን እንደሆነ አይታወቅም። የአማራ ህዝብ እንኳን ያለውን ነገር ሀሳቡን ለመግለጽ ሲባል እንኳን ህዝቡ ታፍኖ በሰላማዊ ሰልፍ እንግለጽ ሲባል እንኳን ይህን ሰልፍ በስነ ስርዓት ለህዝብ ለመንግስት ተናግሮ ህዝቡ ሀሳቡ እንዳይገልጽ የተደረገበት ነው እየታፈነ ያለው። ስለዚህ ይህ የሆነበት ምክንያት ለምንድን ነው? በቃ ቢያንስ ሰላማዊ ሰልፍ እናድርግና ሀሳባችን እንግለጽ እየተባለ ለምን አትሄዱም ተባለ። በሰማንያ በመሳሪያ እየተንገራገረ ሰዎችም አብረው እየታሰሩ እንሞክር ያሉ ሰዎች ሁሉ እየታሰሩ እርምጃ እየተወሰደባቸው ነው ያለ። ለምን ሰላማዊ ሰልፍ ነው እንጂ እንደ ሌሎቹ ግድያ እንውጣ አላለም ህዝቡ። ስለዚህ ይህ ነገር ለወደፊት መስተካከል አለበት። መንግስትም ይህን ነገር በአጭር ጊዜ ውስጥ ካላስተካከለ ህዝቡ በጣም ልቡ ቆስሏል።
በየተለያዩ ቦታዎች በአማራ ተወላጆች ላይ እየደረሰ ያለው የሞት ወይም ግድያ እንደ ማንኛውም ኢትዮጵያ በጣም ነው የሚሰማ። በተለይ መንግስት ወይም ደግሞ ህዝብን ወክላለሁ ተብሎ ያለ ባለስልጣናት፣ የመንግስት አካላት ወጥተው እንኳ እንደዚህ ተጎዱ አለማለት ሁኔታዎችን እያባባሰ ነው። እንግዲህ ሰላማዊ ሰልፍ ባለፈው አብዛኛውን እንደሚያውቀው ሊወጣ ታስቦ ነው የነበረ። ሊወጣ የተባለበት ምክንያት የሚፈሰው ደም ይቁም ነው እንግዲህ አንዱ መልእክት። ሌሎችም መካ ነገሮች ቢኖሩ ግን አሁን ደግሞ እንደገና ትናንት የሞቱት ኢትዮጵያውያን እንግዲህ አማራ በመሆናቸው ምክንያት ነው። እንግዲህ ህግ ባለበት መንግስት ባለበት አገር ላይ ሌላ ሁለተኛ መንግስት የታጠቀ ኃይል ካለ ህዝቡ ማንን አምኖ ነው እንትን የሚል? ፈጣሪውን አምኖ ካልሆነ በስተቀር ማለት ነው አስቸጋሪ ነው። ስለዚህ ነገ ከነገ በኋላ እኔ ለራሴ እያንዳንዱ ማህበረሰብ ዋስትና የለውም፣ በመንግስት አመኔታ የለንም። ከዛ ያሉት ትናንት ከትናንት በፊት መተከል ላይ ህዝብ አልቀዋል ብዙ በየቦታው ማለት ነው። ስለዚህ ከሁኔታዎች አልፎ አሁን ሞትን እየተላመድን ነው የመጣን። ቁጥሩ አምስት ሞት ስድስት ሞተ። ስለዚህ ተለመደ፣ ሰው ምንም ነገር መስሎ አልታየው እያለ ነው። ስለዚህ መንግስት ምን እንደሚል ህብረተሰቡም ምን ማለት እንዳለብን ራሱ እኔ እንደራሴ ግራ እየተጋባና ለማን ይነገራል?
በአማራው ህብረተሰብ ላይ እየደረሰ ያለው በደል እጅግ በጣም የሚያሳዝን ነው። በተለይ በጉራ ፈርዳ፣ በቤኒሻንጉል ወይም በመተከል አካባቢ እንዲሁም በሀረርጌ በተለያዩ የኦሮሚያና የመተከል ዞኖች ከፍተኛ በደል እየደረሰባቸው ነው እና እጅግ በጣም እንደ አማራነቴም በጣም ይሰማኛል። እንደ ኢትዮጵያዊነቴ ደግሞ እጅግ በጣም ከፍተኛ feeling አለኝ በዚህ ጉዳይ ላይ። የመጀመሪያ የመንግስት ትኩረቱ ወይም ዋና ስራው የዜጎችን ደህንነት እና ሰላም ማስጠበቅ ነው። በአሁኑ ጊዜ ግን ይሄ እየተደረገ አይደለም። ህገ መንግስቱ እየተከበረ አይደለም። መንግስትም ለዜጎች ትኩረት እየሰጠ ነው አይደለም፣ እንደ ግሌ ሀሳብ እና መንግስት ራሱ እርምጃ መውሰድ አለበት እንላለን። የዜጎች ደህንነትና ሰላም የሚጠበቅበት መንገድ መፈጠር አለበት እላለሁ።
ህዝቡ እኮ ድምፄን አሰማለሁ፣ መንግስት አላወቀ እንደሆን እንዲያውቅ እናሰማ፣ ሰልፍ እንውጣ ቢል ሰልፉም ታፈነ። ይህን ያደረገውም መንግስት ነው፣ ግለሰብ አይደለም። ተቃዋሚዎች ጠሩ፣ መንግስት አፈነው። ይህ ደግሞ ለነገ የባሰ ደግሞ እዚህ ድረስ እስከሚደርስ ነው የምንጠብቀው እንጂ ዳርዳሩን እያደረሰው ነው። በራሱ ላይ እስከሚመጣበት ብቻ ነው የሚጠብቅ። የሚደራጅበትን አካል ፈልጎ ማጥፋት ሲቻል ለእነሱ ጊዜ ሰጥቶ ጊዜ በማግኘታቸው ነው ዛሬ በዛም በይው በዚህም በይው እየተሳሳቡ ይህን ጉዳት የሚያደርሱት። ምንጩ ቢደርቅ ኑሮ እንደዚህ አይሆንም።